ጫካ ውስጥ እየተሰበሰብን ያን ጊዜ ነው ተምሮ ማስተማር እንማር እናስተምር የሚል ሀሳብ የመጣው። ማቋቋማችን እሱ በደንብ ትዝ ይለኛል። አፄ ኃይለ ሥላሴ እኛ መሪዎች የሚባሉትን እኛ መሪዎች የሉንም ብለን ነው ቁጭ ያልነው ነበር። እነሱ ግን መርጠው መሪዎች የተባሉትን አንድ 22 የምንሆን ይገረፉና ይባረሩ ከትምህርት ቤት ተብሎ ነበረ። ግን አቡነ ባስልዮስ በጭራሽ አይደረግም አሉ። እነዚህ ልጆች ስለ ሃይማኖታቸው ቀንተው እንደዚህ በማድረጋቸው አይገረፉም በፍጹም ብሎ በእሳቸው ምክንያት መገረፉ ቀራል። ግን በየሌሎች ተማሪ ቤት ተበተንን። እኔ ወደ ዊንጌት ሄድኩ።
ስለዚህ በዛ ምክንያት ነው፣ ያ ምክንያት ነበረው ማህበሩ ለመቋቋም ማለት ይቻላል።
ማህበሩማ ከዛ በፊት ነው የተቋቋመው። የተምሮ ማስተማር እሱ ከዛ በፊት ነው።
የተምሮ ማስተማር የሚያስታውሱት ነገር አለ? እሱ
አዎ፣ እሱ እዛ ጫካ የሚባል መኝታ ቤቶች ያሉበት አለ። ከተፈሪ መኮንን ወደ ጀርባው ላይ እዛ እሑድ እሑድን ከቤተ ክርስቲያን ከተመለስን በኋላ ቁርሳችንን በልተን እዛ እንሰበሰባለን። ያልኩህ እንዳልኩህ ፎቶግራፍ አለኝ አሁን። ብዙ ሰዎች እዛ ማስታወሻቸው በኋላ ኮሚኒስት የሆኑም አሉበት እዛ ውስጥ። አሁን ኃይለ ገብርኤል ዳኜ ትዝ ይለኛል፣ እዛ ፎቶግራፍ ውስጥ አለ። የትምህርት ሚኒስትር ሆኖ ነበረ በደርግ ጊዜ። እንደዛ ጫካ ውስጥ እየተሰበሰብን ያን ጊዜ ነው ተምሮ ማስተማር እንማር እናስተምር የሚል ሀሳብ የመጣው።
ያ የተጣሉትን ለማስታረቅ በሚል ነው የተቋቋመ የሚባለው ዓላማው ማለት ነው።
አዎ። እና
ስብስቡ ግን የምታደርጉት ያው ተፈሪ መኮንን ትምህርት ቤት ግቢ ውስጥ ነበረ። በኋላ ነው ወደ
ተፈሪ መኮንን ተማሪ ቤት።
በኋላ ነው ወደ ቤተክርስቲያኑ የመጣው።
በኋላ ወደ ቤተ ክርስቲያን አምጥተን እንደ መጠለያ ያደረግን እዛ።
የማህበሩ መመስረት ላይ የእርስዎ ተሳትፎ ምን ነበረ? ተምሮ ማስተማር ምን አድርገዋል? የሚያስታውሱት ነገር?
ምንም ነገር ማስታውሰው የለም። ምንም። ማቋቋማችን እሱ በደንብ ትዝ ይለኛል። ከፈለክ አንድ ፎቶግራፍ አለ። ጫካ ውስጥ ተሰብስበን ነጠላችንን አለኝ። ጥሩ ፎቶግራፍ ነው እሱ። ጥሩ ማስታወሻ ነው።